ምዕራፍ 11። ስለ ሥጋና ስለ ኃጢአተኛ ተፈጥሮ በተወሰነ ደረጃ ተወያይተናል። አሁን ሐሳቦቹ ወደ አንተ ሲመጡ እያጋጠመህ ያለውን ነገር የበለጠ ግልጽ ለማድረግ ቁርጥራጮቹን አንድ ላይ እናስቀምጥ። ከሥጋ ጋር በደንብ ትተዋወቃለህ። በመስታወት ውስጥ ትመለከታለህ እና በየቀኑ ታየዋለህ። አምስቱ የስሜት ሕዋሳት በማየት፣ በመስማት፣ በማሽተት፣ በመንካትና በመቅመስ በዙሪያህ ካለው ዓለም ጋር እንዲገናኙ ይረዱሃል። ትመግበዋለህ፣ የአካል ብቃት እንቅስቃሴ ታደርጋለህ እና እረፍት ትሰጠዋለህ። እናም ይለወጣል። ከልጅነት ወደ ጉልምስና ስትሸጋገር እያደገ ይሄዳል። ሁልጊዜም በጊዜ ሂደት ያረጃል። ነፍስህንም ታውቃለህ። የአንተ ስብዕናና ሐሳቦችህ እና ስሜቶችህ የተለማመድክበት ነው። እያንዳንዳችን አንድ ልዩ የሆነ ልምምድ አለን። ግን አንተም መንፈስ እንዳለህ ታውቃለህ። እዚህ ላይ የእግዚአብሔር መንፈስ ማለታችን አይደለም፣ መንፈስህ። አዎ፣ መጽሐፍ ቅዱስ ሦስት ክፍሎች እንዳሉ ይናገራል። መንፈስ፣ ነፍስና ሥጋ። አንደኛ ተሰሎንቄ 5 ከቁጥር 23። ይህ ንድፍ እግዚአብሔር እንዴት እንደፈጠረህ በዐይነ ሕሊናህ እንድታይ ይረዳሃል። አዲስ ኪዳን ሁልጊዜ በመንፈስና በነፍስ መካከል ያለው ልዩነት አያደርግም። አንዳንድ ጊዜ በቀላሉ ውስጣዊ ሰው ወይም የማይታይ ክፍል መንፈስና ነፍስ አንድ ላይ እና ውጫዊ ሰው ወይም የሚታይ አካል ሥጋ እንዳለን እንገልጻለን። ነገር ግን የዕብራውያን ጸሐፊ በነፍስና በመንፈስ መካከል ልዩነት እንዳለ ተናግሯል እና እግዚአብሔር ያንን ልዩነት ያሳየናል። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል ዕብራውያን 4 ከቁጥር 12። የሰው መንፈስ። የሰው መንፈስ በግሪኩ ኒውማ የአንተ ዋና አካል ነው። ከእንስሳት የሚለየው መንፈስን እና አንተ ከእግዚአብሔር ጋር የምትገናኝበት መንገድ ነው። ኢየሱስ እግዚአብሔርን የሚያመልኩ በመንፈስና በእውነት እንደሚያደርጉ ተናግሯል። ዮሐንስ 4 ቁጥር 24 ላይ። የአንተ የሰው መንፈስ ከመንፈስ ቅዱስ የተለየ መሆኑን ማወቅ በጣም አስፈላጊ ነው። የማያምን ሰው በነበርክበት ጊዜ ለእግዚአብሔር የሞተና ለኃጢአት ሕያው የሆነ የሰው መንፈስ ነበረ። በድህነት አሮጌው መንፈስህ ተሰቅሎ ከክርስቶስ ጋር ተቀበረ። አሁን ጠፍቷል። ከዚያም በክርስቶስ ትንሣኤ አዲስ የሰው መንፈስ ተሰጥቶሃል። አዲሱ የአንተ የሰው መንፈስ ለእግዚአብሔር ሕያው ነው፣ ለኃጢአትም የሞተ ነው። አዲሱ የአንተ የሰው መንፈስ ክርስቶስ በውስጥ ያደረበት ነው። ይህ ማለት ልዩነትህን አጥተህ ወይም የኢየሱስ መሰል ሆነሃል ማለት አይደለም። በቀላሉ ልዩ የሆነ መንፈሳዊ አንተ ከጌታ ጋር ተቀላቅላችኋል ማለት ነው። አዲሱ መንፈሳዊ ማንነትህ የምትችለውን ያህል ወደ እግዚአብሔር የቀረበ ነው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ዮሐንስ 14 ከቁጥር 23። ወይስ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። አንደኛ ቆሮንቶስ 6 ከቁጥር 16 እስከ 17። በገጽ 98 ላይ በስዕላዊ መግለጫው ላይ ያለውን triangle አስተውል። ይህ የእግዚአብሔርን ከአንተ ጋርና በአንተ ውስጥ ያለውን መገኘት ይወክላል። አብ፣ ወልድና መንፈስ ቅዱስ። በመዳን ጊዜ በመንፈስህ አማካኝነት ከእግዚአብሔር ጋር የተገናኘኸው በሕይወትህ ውስጥ ነው። መላው ሥላሴ አንተን በማግኘታቸው ደስተኞች ናቸው። ዮሐንስ 14 ቁጥር 23። መንፈስህ ከእግዚአብሔር መንፈስ ጋር ፍጹም ተስማሚ ነው። እናም አንተ ከእርሱ ጋር ለዘላለም ታስረሃል። ነፍስ ተገለጸ። ቀጥሎ ነፍስ አለ። ነፍስህ በግሪኩ ሱኬ የአንተ ስነ ልቦና ወይም ስብዕና ነው። አእምሮህን፣ ፈቃድህንና ስሜትህን ያጠቃልላል። ይህ አንተ የምታስብበት፣ የምትመርጠውና የሚሰማህ ነው። ነፍስህ ልክ እንደ መስታወት ናት፣ ምክንያቱም በተወሰነ ጊዜ ማንኛውንም ነገር ማንጸባረቅ ትችላለች። ነፍስህ የተነደፈችው ማዕከልህን ወይም መንፈስህን ለማንጸባረቅ ነው። ነገር ግን ሁልጊዜ ማዕከልህን እንዲያንጸባርቅ አትመርጥም። ብዙውን ጊዜ ነፍስህ በስጋ የምትቀርበውን ስትመርጥ እነዚያን አሮጌ የአስተሳሰብና የምላሽ ዘዴዎች ታንጸባርቃለች። ነፍስህ ከውስጥህ ያልሆነውን ነገር ስታንጸባርቅ ይህ በስጋ ላይ ማሰብና በስጋ መመላለስ ይባላል። በተቃራኒው ነፍስህ መንፈስህን ስታንጸባርቅ ይህ በመንፈስ ላይ ማሰብና በመንፈስ መመላለስ ይባላል። ስጋ ወይም flesh ማለት ስጋ አካል body ማለት አይደለም። እዚህ ላይ አስተሳሰብህ በስጋ ላይ ማድረግና በስጋ መመላለስ ማለት ክፉ ለሚባለው አካልህ መገዛት እንዳልሆነ መረዳት አስፈላጊ ነው። አይ፣ በሰው ስጋህ ላይ በመንፈሳዊ ምንም መጥፎ ነገር የለም። እግዚአብሔር ስጋችሁ በእርሱ ዘንድ ቅዱስና ደስ የሚያሰኝ ነው ይላል፣ እርሱም መቅደሱ ነው። ሮሜ 12 ቁጥር 1፣ አንደኛ ቆሮንቶስ 6 ቁጥር 19። ስለዚህ ሰውነትህ ተቃዋሚ አይደለም። እዚህ ላይ ስጋ የሚያመለክተው የሚከተለውን ነው። አእምሮ የማዘጋጀት ዓለማዊ መንገድ ሮሜ 8 ከቁጥር 5 እስከ 6 እና ቆላስይስ 3 ከቁጥር 2። ለመጓዝ ዓለማዊ መንገድ ሮሜ 8 ከቁጥር 4፣ ገላትያ 5 ከቁጥር 16። ዓለማዊ መንገዶች ዝሙትን፣ ቁጣን፣ ቅናትንና አለመግባባቶችን የሚያጠቃልሉ ናቸው። ገላትያ 5 ከቁጥር 19 እስከ 21። ይህ የመጨረሻው የገላትያ 5 ምንባብ ስጋን በተሻለ ሁኔታ እንድንረዳ ይረዳናል። የሚቆጣው ሰውነትህ አይደለም። ሰውነትህ አይቀናም ወይም ከሌሎች ጋር አይከራከርም። ስለዚህ በግልጽ እዚህ ላይ ስጋ ማለት ከስጋዊ አካልህ የተለየ ማለት ነው። ስጋ የሚያመለክተው አሮጌውን አስተሳሰብና የምግባር ዘይቤን ነው። የተማርከውን ክርስቶስን ሳታምን ምላሽ የምትሰጥባቸውን ዓለማዊ መንገዶች። ነፍስህ መምረጥ ትችላለች። በነፍስህ መግቢያ ላይ ጦርነት አለ፣ የሚደረጉ ውሳኔዎች አሉ። መንፈስህ አዲስ ነው፣ ነገር ግን ነፍስህ ማሰብና ድርጊቶች ከጊዜ ወደ ጊዜ ከአንተ ማንነት ጋር ይበልጥ የሚስማሙበት ነው። ይህ ፍጹም ቁልፍ ነው። ያልሆንከውን ነገር መሆን አለብህ ማለት አይደለም። ነፍስህ በውጪ ተጽዕኖ ፈጣሪዎች ካልተታለለች አንተ ማን እንደሆንክ የበለጠና የበለጠ ማንጸባረቅ የምትችለው አካል ናት። መቼ ነው በስጋ ላይ የምታስበው ወይስ በስጋ የምትመላለሰው? ይህ የሚሆነው ስለ እግዚአብሔር ወይም ምን እንዳደረገልህ ውሸትን ለማመን ስትመርጥ ወይም በነፍስህ ነው። ኃጢአተኛ እንደሆንክ ስታምን ዓለማዊ ስጋዊ የኃጢአትን መንገድ ለማንጸባረቅ ትመርጣለህ። ለምሳሌ ፍትወተኛ ወይም ቀናተኛ ሰው እንደሆንክ በተወሰነ ቅጽበት ስታምን ውሸቱን ትገዛለህ። ከእውነተኛ ማንነትህ በተቃራኒ መንገድ ትሰራለህ። እናም ከዛም በእሱ ላይ አምላካዊ ጸጸትን ታገኛለህ። ነገር ግን በተወሰነ ቅጽበት ውስጥ ማን እንደሆንክ ለማመን ስትመርጥ እንደ እውነተኛ የኢየሱስ መግለጫ መሆን ትችላለህ። ለምሳሌ በአንድ ሰው ላይ ምሬት ከመያዝ ይልቅ ይቅር ለማለትና ለመልቀቅ ስትመርጥ ይቅርታ የመስጠት ውሳኔ በእርግጥ የፈለግከው መሆኑን ወይም ማወቅ ሁልጊዜም ስሜት ሳይሆን ማረጋገጫ ታገኛለህ። ምንም ብታስብም ሆነ ብትራመድ ከእግዚአብሔር ጋር ያለህ መንፈሳዊ ግንኙነት መቼም እንደማይጠፋ ማስተዋል አስፈላጊ ነው። ምንም እንኳን ሁልጊዜ በመንፈስ ለመመላለስ ባትመርጥም ሁልጊዜ በመንፈስ ነህ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል ገላትያ 5 ከቁጥር 25። የኃጢአተኛ አስተሳሰቦች ምንጭ።
በዚህ ጊዜ ምናልባት አንተ እያሰብክ ይሆናል፣ እኔ በእውነት አዲስ ፍጥረት ከሆንኩ ታዲያ እነዚህ ሁሉ የኃጢአተኛ አስተሳሰቦች ከየት መጡ? በአእምሮ ውስጥ የተከማቸ አሮጌ ስጋዊ አስተሳሰብ እንዳለ አውቃለሁ። ነገር ግን ያን ማስጠንቀቂያ ወደ አእምሮ የሚገቡትን ማንኛውንም ሐሳብ እንኳን አዲስና አጸያፊ ሐሳቦችን ማግኘት የምችል ይመስለኛል። እነሱ በእርግጥ እንደኔ ይሰማቸዋል እና እንዲያውም እኔን ይመስላሉ፣ እኔን አይደሉም ትላለህ። አዎ፣ እኛ የምንናገረው ይህንኑ ነው። ካንተ የሚወጡ አይደሉም። እንዲህ እያሰብክ ሊሆን ይችላል። ነገር ግን እነሱ ልክ እኔን ይመስላሉ። እንደውም እነሱ እኔ እንደሆንኩ እርግጠኛ ነኝ። እነሱ እንደዚያ እንደሚመስሉ እናውቃለን፣ ግን እነሱ በጭራሽ አንተ አይደለህም። መጽሐፍ ቅዱስ የኃጢአት አስተሳሰቦች ከአንተ እንዳልሆኑ በግልጽ ይናገራል። ኃጢአት ከሚባል ጥገኛ ኃይል እየመጡ ናቸው። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ ይላል ሮሜ 7 ቁጥር 17። እንዲሁም ሮሜ 7 ከቁጥር 20 የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ ይላል። ሮሜ 7 በሕግ ስር የሰው ልጅ ከኃጢአት ጋር ስላደረገው ተጋድሎ የሚናገር ወሳኝ ክፍል ነው። አንድ ሰው ምንም አይነት አመለካከት ቢኖረውም ጳውሎስ እንደ አማኝ ወይም አጥባቂ ፈሪሳዊ ያጋጠመውን ተሞክሮ እየገለጸ ቢሆንም መወሰዱ አሁንም አንድ ነው። ኃጢአት የሚባል ጥገኛ ኃይል በባርነት ይገዛው ነበር እና ከቁጥጥር ውጭ ነበር። ይህንንም የኃጢአት ባሪያ የነበረውን የማያምን ወይም ማንኛውንም ኃጢአት የሚለማመድ አማኝ መሆን ትችላለህ። ያም ሆነ ይህ ነጥቡ የችግሩ መንስኤ ኃጢአት የሚባል ጥገኛ ኃይል መሆኑ ነው። ይህ ኃጢአት የሚባል ኃይል ግስ አይደለም እንደ ኃጢአት፣ ይልቁንም ስም ነገር ነው። የ Vine Complete Expository Dictionary of Old and New Testament Words ይህ ኃጢአት ተብሎ የሚጠራው ኃይል በግሪኩ ሃማርቲያ ይለዋል። አካል የሆነ የአስተዳደር መርህ ወይም ኃይል እንደሆነና እሱም በአካል ክፍሎች የሚሰራ የተደራጀ ኃይል እንደሆነ ያስረዳል። ስለዚህ ይህንን አንድ ላይ እናስቀምጥና ግላዊ እናድርገው። ኃጢአት የሚባል ኃይል ሰውን የሚመስል ባህሪ ያለውና በተደራጁ ስልቶች ለአእምሮ ሐሳቦችን ይሰጣል። በጣም በቀላሉ እነዚህ ሐሳቦች ከእኔ የመጡ ናቸው ብዬ አስባለሁ፣ ግን አይደሉም። ኃይል ወይም ኃጢአት እና መንገዱ ወይም ስጋ። በመንፈስ፣ ነፍስ፣ ስጋ ስዕላዊ መግለጫ በዚህ ኃጢአት የሚባሉ ፈተናዎች በተነጣጠሉ መስመሮች ተገልጸዋል። ሰረዞች እነዚህ የኃጢአት መልእክቶች አንተ ከማንነትህ ውጪ ከሆኑ ምንጮች የመጡ መሆናቸውን ያመለክታሉ። እነሱ ከኃጢአት የመጡ ናቸው። እናም አንተ ኃጢአት አይደለህም። በአንጻሩ ከመንፈስህ የሚመጡት መልእክቶች ወይም ከእግዚአብሔር መንፈስ ጋር የተዋሃድክበት እንደ ጠንካራ መስመሮች እንደሚታዩ አስተውል። ለምን? ምክንያቱም ከእግዚአብሔር የሚመጡ መልእክቶች በእውነት የተሞሉ ናቸው እና ከአንተ ማንነት ጋር የሚስማሙ ናቸው። ኃጢአት ስትመርጥ እንደ ሌላ ሰው እያደረክ ነው። በክርስቶስ ላይ ጥገኛ መሆንን ስትመርጥ በእውነት እንደ ራስህ ምላሽ እየሰጠህ ነው። እዚህ ጋር ስዕላዊ መግለጫ አለ። በሶስት ማዕዘን ውስጥ ሥላሴን የሚያሳይ አብ፣ ወልድን፣ መንፈስ ቅዱስን እና በዋናነት ማዕከል የሚያደርገው እግዚአብሔርን ሆኖ መንፈስ ቅዱስን እና የእኛን መንፈስ ደግሞ አንድ ላይ በክብ ውስጥ አስቀምጦ የሚያሳይ አለ። ከዚያ ሲቀጥል ባለው ክብ ውስጥ ደግሞ የሰው መንፈስ ከዛ ደግሞ የሰውን ስጋ ያስቀምጣል። በሰው ነፍስ ውስጥ ደግሞ ኃጢአት የሚለው ሐሳብ እንዳለም ያመላክታል። በዚህ በሰው ነፍስ ውስጥ ኃጢአት አለ፣ እንዲሁም መልካም ስራ አለ። በስዕላዊ መግለጫ ውስጥ ኃጢአት ተብሎ የሚጠራው ኃይል የት እንዳለ ልብ በል። በሰውነትህ ውስጥ ግማሽና በዓለም ውስጥ ግማሽ ነው። ኃጢአት ወደ ዓለም የመጣው በውድቀት ነው። ስለዚህ በዙሪያህ ነው።
ነገር ግን ይህ የኃጢአት ኃይል በአእምሮ በኩል ወደ አንተም ይደርሳል። የኃጢአት ኃይል ሐሳቦችን ወደ አንተ ያቀጣጥላል እና በተለምዶ እነዚህ ሐሳቦች ከዚህ በፊት እንዴት እንዳታለሉህ ጋር ይስማማሉ። በመጨረሻ ስጋ፣ አሮጌው ሰው ማለት ነው፣ ዓለማዊ አስተሳሰቦች ራሳቸው የተቆራረጡ መስመሮች ናቸው። እነዚህ በጊዜ ሂደት ብዙ ጊዜ የጎበኛቸው የሐሳብ መንገዶች ናቸው። በጊዜ ሂደት የአእምሮህን መታደስ የሚፈልጉት ለዚህ ነው። እነዛ አሮጌ ልማዶችና የአስተሳሰብ ዘይቤዎች አሉ። ሮሜ 12 ከቁጥር 2። ስለዚህ ወደ ፈተና ሲመጣ ኃጢአት ኃይል ነው፣ እናም ስጋ ደግሞ ምሳሌ ወይም መንገድ ነው። አንተ ግን ኃጢአት አይደለም፣ እናም ስጋም አይደለም። እነሱ ተቃዋሚዎችህ እንጂ የማንነትህ አካል አይደሉም። የአንተ የነፍስ መስታወት አንዳንድ ጊዜ ስጋንና ኃጢአትን ያንጸባርቃል ማለት ከእነዚያ ሐሳቦች ጋር መለየት አለብህ ማለት አይደለም። እነሱ አንተ አይደሉም። በእነዚያ ጊዜያት አንተ ያልሆንከውን አይነት ሰው ሆነው እየሰሩ ነው። ለኃጢአትም ኃይል ሞተሃል እና በክርስቶስ ለአዲስ ሕይወት ስለተነሳ የኃጢአትን ምኞት እምቢ ለማለት ነፃ ወጥተሃል። የአንተ ምኞት እንዳልሆኑ ከዚህ በታች ያለውን ጥቅስ አስተውል። የሞተስ ከኃጢአቱ ጸድቋልና ወይም ከኃጢአቱ ነፃ ወጥቷልና ይላል ሮሜ 6 ከቁጥር 6። እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ ይላል ሮሜ 6 ከቁጥር 12። የመጨረሻ ሐሳቦች። አሮጌው ሰውህ ካልሞተ፣ ካልተቀበረና ካልሄደ ለኃጢአት መልእክቶች ሲመታ እውነተኛ መልስ አይኖርህም። ለኃጢአት ለመሞት በሂደት ላይ ከሆንክ ፈተና ሲመታ ምናልባት ለስልጣኑ 42% ብቻ ትሞታለህ። እንግዲያው ኃጢአት ለመስራት 42% አይሆንም የማለት ዕድል አለ የሚለው የወንጌል ምስራች ነው። ፈተናን ለመቋቋም ዝግጁ ከመሆንህ በፊት ሌላ ሞት ወይም አንድ አይነት ማስተካከል መጠበቅ አለብህ አይደለም። ራስህን 100% ለኃጢአት እንደ ሞትክና ሙሉ በሙሉ ለእግዚአብሔር ለአንዴና ለመጨረሻ ጊዜ ሕያው መሆን ትችላለህ። ከክርስቶስ ጋር በመሰቀልህና በመነሳትህ ምክንያት ልክ እንደ ኢየሱስ ለኃጢአት ሞተሃል። ሮሜ 6 ከቁጥር 10 እስከ 11። አሁን ኃጢአት ለመስራት አይሆንም የማለት አቅም የምትደሰትበት በዚህ መንገድ ነው። ያ የማያቋርጥ የብልግና ምስሎችን የመመልከት ፈተና ይመታል እና ወዲያውኑ አይ ለማለት ዝግጁ ነህ። ተጨማሪ መንፈሳዊ እድገትን መጠበቅ አስፈላጊ አይደለም። አሁን ለዛ ሐሳብ ሞተሃል። ያለፉ በደል ትዝታዎች አእምሮህን ያጥለቀልቁታል። ይህም አንተ እንደሚገልጹህና አንተ ዋጋ ቢስ እንደሆንክ ይነግርሃል። ለእነዚያ ሐሳቦችም አይ ለማለት ዝግጁ ነህ። የበለጠ ብስለት ወይም የበለጠ መረዳትን መጠበቅ አስፈላጊ አይደለም። በማንኛውም ጊዜና በማንኛውም ወቅት ከፈተና ነፃ እንድትሆን እግዚአብሔር ለኃጢአት አንድ ጊዜ ሙታን አድርጓል። ሮሜ 6 ከቁጥር 10 እስከ 11። ይህ ለተጠናቀቀው የመስቀል ሥራ ትልቅ ጥቅም ነው። ለኃጢአት መሞትህ አብቅቷል። ለኃጢአት አለርጂክና የኢየሱስ ሱሰኛ ነህ። ማንነትህ ነው።